ጤና ይስጥልኝ። የተሻለ እውነት በደብዳቤ ፕሮጀክት ቪዲዮ፣ ትምህርታዊ ቪዲዮ ተከታታዮች እንደምን ሰነበታችሁ? ሊበን መኮንን ገብረ ሚካኤል ነኝ ከቶሮንቶ ካናዳ። በዛሬው ዕለት ካለፉት ቅንብሮች የሚቀጥል ቅንብር ቁጥር 7ን ይዤ ቀርቤያለሁኝ። እንደምናስታውሰው ሁሉ ባለፉት ቅንብሮች ሙክት እየገዝተን ሙክቱን እየነካካን ነበረ። በቁጥር 5 እንደምታስታውሱት ከሆነ ሙክቱን እየነካን ጥሩ ሙክት ነው ወይ፣ ክርክሩን እያየን፣ ላቱን እያየን፣ አንገቱን እየዳሰስን ከውጪ እየተመለከትን ነበረ። ቁጥር 6 ላይ ቆዳ እየገፈፍን ነበረ። ሙክቱን አርደን ቆዳውን ገፈን ውስጥ ያለውን ስጋውን ምን ይመስላል የሚለውን ነገር እየተመለከትን ነበር። ዛሬ በቁጥር 7 ብልቶቹን ማውጣት እንጀምራለን። ስለዚህ በጣም attention ሰጥታችሁ ሳይደክማችሁ ሳትሰለቹ የሚቀጥለውን የዚህን ፕሮግራም ይዘት አብረን እንከታተላለን ብዬ አምናለሁኝ። እንግዲህ የሙክቱን ሁኔታ ከውጭ ያለውን እየተመለከትን የነበረውን ስታስቡ ለምንድን ነው መጽሐፍ ቅዱስን ማጥናት የሚያስፈልገን? ምን ያህል important ነው? ጠቃሚነቱ እንዴት ነው? ክርስቲያን ለመባል ምን ነገሮችን ማድረግ አለብን? እያልን ስንነጋገር እንደነበረ ታስታውሳላችሁ። በቁጥር 6 ደግሞ ዘለቅ ብለን ገብተን መጽሐፍ ቅዱስን በምናነብበት ጊዜ፣ መጽሐፍ ቅዱስን በምንመለከትበት ጊዜ፣ መጽሐፍ ቅዱስን በምንቀርብበት ጊዜ፣ መጽሐፍ ቅዱስን ለመረዳት በምንፈልግበት ጊዜ ምን ምን guiding principle ኦችን መከተል ይኖርብን ይሆናል? በጸሎት መቅረብ አለብን። ልባችንን ከፍተን ከእግዚአብሔር ጠብቀን፣ ከዛም ደግሞ ምንባቡን ስናነብ አጠቃላይ ይዘቱን፣ አውደ ንባቡን፣ ቃላት አወቃቀሩን፣ የቃላት ትርጓሜውን፣ ቋንቋውን፣ cultural እና political historical የሆኑ background information ኦችን በመያዝ የመጽሐፍ ቅዱስን ወይንም የዛን የመጽሐፍ ክፍል pattern በመመልከት ድግግሞሽ አለ ወይ የለውም ወይ፣ ጸሐፊው ያንን መጽሐፍ እና ያንን ክፍል በሚያዘጋጅበት ጊዜ ምክንያት ነበረው ወይ? ያ ምክንያት ምንድን ነው? ያስቀመጠውን መልእክት በትክክል እኔ ማግኘት አለብኝ፣ እንዴት ነው ማግኘት የምችለው? የመሳሰሉትን ነገሮች ተመልክተናል። ዛሬ ወደ ውስጥ ገባ ብለን መጽሐፍ ቅዱስን ከፍተን በውስጡ ያሉትን መጽሐፍቶችና ሁኔታዎች፣ ክፍፍሎች ለመነጋገር እንሞክራለን። ከዚህ በፊት እንዳነሳሁላችሁ የማተኩረው በመጀመሪያ ላይ የማተኩርባቸው መጽሐፍቶች ሁሉም አብያተ ክርስቲያናት የሚቀበሏቸው 66ቱ መጽሐፍቶች ላይ ነው። እንደተነጋገርነው ባለፈው በተለያዩ አብያተ ክርስቲያናት ከ66 በላይ የሆኑ ተቀባይነት ያላቸው መጽሐፍት በመጽሐፍ ቅዱስ ውስጥ እንደሚገኙ ተነጋግረናል። የተለያዩ ናቸው፣ ይለያያሉ። ሁሉም ግን የሚስማሙበት ክፍል 66 ናቸው እና እነሱም በመጀመሪያ እንድናጠና ነው ሀሳብ ያለኝ። እነዚህ ምንድን ናቸው ብለን ብንመለከት በብሉይ ኪዳን 39 መጽሐፍት አሉ። አምስቱ የሙሴ መጽሐፍት ወይም የሕግ መጽሐፍት ተብለው የሚታወቁት ኦሪተ ዘፍጥረት፣ ኦሪተ ዘጸአት፣ ኦሪተ ዘሌዋውያን፣ ኦሪተ ዘሁልቁና ኦሪተ ዘዳግም። ከዛ በኋላ መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ አንደኛ ሳሙኤል ወይንም ሳሙኤል ቀዳማዊ፣ ሁለተኛ ሳሙኤል ወይንም ሳሙኤል ካልዕ፣ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል፣ መጽሐፈ ዕዝራ፣ መጽሐፈ ነህምያ፣ መጽሐፈ አስቴር፣ መጽሐፈ ኢዮብ፣ መጽሐፈ መዝሙር፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ መኃልየ፣ ከዛ ደግሞ ወደ ትንቢቶቹ እንገባለን። ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ሆሴዕ፣ ትንቢተ ኢዩኤል፣ ትንቢተ አሞጽ፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ሚክያስ፣ ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ እና ትንቢተ ሚልክያስ ይሆናሉ። እነዚህ ናቸው 39 መጽሐፍቶቹ ማለት ነው። በጣም የሚያስቸግሩ ስሞች ይመስላሉ። ቀለል ባለ ሁኔታ የምንመለከትበትም ነገር ነው ዛሬ የምንነጋገረው እና እንደምትከታተሉኝና በመጨረሻም ደግሞ ጠቃሚ ሆኖ እንደምታገኙት ተስፋ አደርጋለሁኝ። እነዚህ 39 መጽሐፍ የብሉይ ኪዳን መጽሐፍት ተብሎ ይታወቃሉ። በአዲስ ኪዳን ደግሞ ባለፈው እንደተነጋገርነው 27 መጽሐፍት አሉ። እነዚህ 27 መጽሐፍት መጀመሪያ ወንጌላት አሉ። አራት ወንጌሎች፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እና የዮሐንስ ወንጌል። ከዛ በኋላ የሐዋርያት ስራ፣ የጳውሎስ፣ ከዛ ቀጥሎ የጳውሎስ መልእክቶች አሉ። ወደ ሮሜ ሰዎች፣ የመጀመሪያው መልእክት ወደ ቆሮንጦስ፣ ሁለተኛው መልእክት ወደ ቆሮንጦስ፣ ወደ ገላትያ ሰዎች፣ ወደ ኤፌሶን፣ ወደ ፊልጵስዩስ፣ ወደ ቆላሲያስ፣ የመጀመሪያው መልእክት ወደ ተሰሎንቄ፣ ሁለተኛው መልእክት ወደ ተሰሎንቄ፣ አንደኛው መልእክት ወደ ጢሞቴዎስ፣ ሁለተኛው መልእክት ወደ ጢሞቴዎስ፣ የጳውሎስ መልእክት ወደ ቲቶ፣ ወደ ፊልሞና፣ የዕብራውያን መልእክት፣ የያዕቆብ መልእክት፣ የመጀመሪያው የጴጥሮስ መልእክት፣ ሁለተኛው የጴጥሮስ መልእክት፣ የመጀመሪያው የዮሐንስ መልእክት፣ ሁለተኛው የዮሐንስ መልእክት፣ ሶስተኛው የዮሐንስ መልእክት፣ የይሁዳ መልእክትና በመጨረሻም ደግሞ የዮሐንስ ራእይ ናቸው። እነዚህ ናቸው እንግዲህ 66 መጽሐፍት በሁሉም አብያተ ክርስቲያናት ተቀባይነት ያላቸው። ከዚህ ውጪ በሌላ አብያተ ክርስቲያናት በተለይም ደግሞ በእኛ context በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት ያላቸው ተጨማሪ መጽሐፍት ምንድን ናቸው ብለን እንኳን እንደዚሁ በስማቸውን እንኳን ለመዘርዘር ብንፈልግ መጽሐፈ ዕዝራ ስቱኤል፣ መጽሐፈ ዕዝራ ካልዕ፣ መጽሐፈ ጦቢት፣ መጽሐፈ ዮዲት፣ መጽሐፈ አስቴር፣ መጽሐፈ መቃብያን ቀዳማዊ፣ መጽሐፈ መቃብያን ካልዕ፣ መጽሐፈ መቃብያን ሳልስ፣ መጽሐፈ ሲራክ፣ ጸሎተ ምናሴ፣ ተረፈ ኤርምያስ፣ ሶስና፣ መጽሐፈ ባሮክ፣ መጽሐፈ ጥበብ፣ መዝሙረ ሰለስቱ ደቂቅ፣ ተረፈ ዳንኤል፣ መጽሐፈ ኩፋሌና የሄኖክ መጽሐፍ ናቸው። በሀገራችን በኢትዮጵያ እንደዚሁም በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለየ መጽሐፈ ኩፋሌና መጽሐፈ ሄኖክ ትልቅ ስፍራ እንዳላቸው ይነገራል። ወደፊት ጊዜውን አግኝተን የነዚህን ሁለተኛ ቀኖና መጽሐፍት ወይም apocrypha books ተብሎ የሚጠሩትን እነዚህን በምንመለከትበት ጊዜ ልናነሳቸው እንችላለን። ግን አንደኛው ታዋቂነትና importance ከሚሰጣቸው ምክንያቶች አንዱ መጽሐፈ ሄኖክን ለምሳሌ በምንወስድበት ጊዜ ዛሬ በዓለማችን ሙሉውን የመጽሐፈ ሄኖክን ሙሉ ክፍል manuscript የተገኘው ኢትዮጵያ ውስጥ ነው። ሌላ ቦታ fragment የተወሰኑ ክፍሎችን ነው እንጂ ሙሉ እንዳለ የመጽሐፈ ሄኖክን መጽሐፍ የለም። በኢትዮጵያ ብቻ ነው ያለው። የኢትዮጵያ version ነው ያለው። ስለዚህ ታዋቂነቱ በዛ ነው ማለት ነው። በአዲስ ኪዳን እንደዚሁ ሌሎች መጽሐፍት ወይንም ሁለተኛ ቀኖና መጽሐፍት ደግሞ አሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በሌሎችም ኦርቶዶክስ ቤተክርስቲያን። ምንም እንኳን 80 አሐዱ ላይ እነዚህን ባናገኛቸውም ባናያቸውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን official መግለጫ ላይ እነዚህ ሁለተኛ ቀኖና መጽሐፍት ተብለው በአዲስ ኪዳን የሚካተቱ ናቸው። ዝርዝራቸው ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ፣ መጽሐፈ ዮሴፍ ወልደ ኮሪዮን፣ አንደኛ መጽሐፍ ኪዳን፣ ሁለተኛ መጽሐፍ ኪዳን፣ ቀሌምንጦስ እና ዲድስቅልያ ይባላሉ። እነዚህ እንግዲህ apocryphal books ወይንም second canonical books ወይንም ደግሞ ሁለተኛ ቀኖና መጽሐፍት ተብለው የሚጠቀሱት ናቸው ማለት ነው። በመጽሐፍ ቅዱስ ጥናታችን እነዚህን አንመለከታቸውም። ወደፊት ግን ዘርዘር ባለ መልኩ እንደዚሁ ቅንብር ለማዘጋጀት ተስፋ አደርጋለሁ። እንግዲህ በእስራኤላውያን ታሪክ የሁለተኛ ቀኖናን በማንመለከትበት ጊዜ፣ እነዛን ለብቻቸው ለይተን በምናስቀምጥበት ጊዜ የመጨረሻው ነቢይ ትንቢተ ሚልኪያስ ነው ብለናል። ቅድም ስናነብ ትንቢተ ሚልኪያስ ነው። ትንቢተ ሚልኪያስ ደግሞ በ450ዎቹ ምዕተ ዓለም የነበረ ነቢይ ነው። በእስራኤል የነበረ ነቢይ ነው። ከሱ አገልግሎት ወንጌል እስከተጀመረበት ወይም ክርስቶስ እስከመጣበት ጊዜ ድረስ የ400 ዓመት በተለያዩ አብያተ ክርስቲያናት የጸጥታ ዘመን ወይንም እግዚአብሔር መልእክትን ያላከበት በነቢዮችም ያልተናገረበት ዘመን ተብሎ ይታወቃል። የ400 ዓመት የጸጥታ ዘመን ተብሎ ይታወቃል። ለማንኛውም በዚህ በ400 ዓመት ውስጥ የተለያዩ geopolitical ለውጦች ወይንም የፖለቲካ፣ የአገዛዝ፣ የስርዓት ለውጦች ነበሩ እስራኤልን affect ያደረገ። እነዚህን ለመጥቀስ ቢያስፈልግ፣ ምክንያቱም የአዲስ ኪዳንን ትምህርት በምንማርበት ጊዜ እነዚህ as a background information ይጠቅሙናልና ነው። እናስታውሳለን፣ በ586 ምዕተ ዓመት ገደማ እስራኤላውያን በባቢሎን ግዛት ወድቃ ስደት እንደደረሰባቸው እናስታውሳለን። ትንቢተ ኤርሚያስ በዛ ጊዜ ያገለገለ ነቢይ ነበረ። ብዙ ጊዜ የሰጣቸው ማስጠንቀቂያዎች ነበሩ። እግዚአብሔር በዛ ጊዜ ያስተላለፋቸው መልእክቶች ነበሩ። ከዛ ግዛት በኋላ የባቢሎን ግዛት ከባቢሎን ግዛት በኋላ የፋርስ መንግስት ግዛት እንደነበረ ወይንም በእንግሊዝኛው የፐርሺያ kingdom ነበረ። በዛን ጊዜ እስራኤላውያን ወደ ኢየሩሳሌም ተመልሰው ከተማቸውንና ቤተ መቅደሱን እንደገና እንዲያድሱ የፐርዣ ንጉስ የነበረው በነህምያ ዘመን ማለት ነው። ነህምያን በምናነብበት ጊዜ ያንን እናገኛለን። ወደ ኢየሩሳሌም ተመልሶ የእስራኤልን ቅጥር እንደገና መልሶ እንዳደሰና እንደገነባ፣ እነሱም ወደ ምድራቸው ቀስ እያሉ እንደተመለሱ ከታሪክ ማህደርም ሆነ ከመጽሐፍ ቅዱስ ላይ እናገኛለን። ከፋርስ ግዛት በኋላ የመጣው የግሪክ ግዛት ነበረ። ሁላችሁም እንደምታውቁትና እንደምታስታውሱት ታዋቂው Alexander the Great ወይንም እስክንድር የተባለው የግሪክ ንጉስ በአጭር ጊዜ ውስጥ ዓለምን በአብዛኛው መቆጣጠር የቻለ ንጉስና ከፍተኛ ወታደራዊ strategist ተብሎ የሚታወቅ ነው። በእሱ ጊዜ የተጀመረው የግሪክ kingdom ወይም የግሪክ ግዛት ነበረ። ከግሪክ ግዛት በኋላ በግሪክ ግዛት ዘመን መቃቢያን የሚባሉ ሶስት ወንድማማቾች በእነሱ የተነሳሳ የትግል የነጻነት ትግል በ64 እና በ63 ምዕተ ዓለም ገደማ ከግሪክ ግዛት ነፃ ለተወሰነ ጊዜ ነፃ እንደወጡ፣ በተለይም ደግሞ የይሁዳ ክፍል በነፃነት እንደተመላለሱ ከታሪክ እንረዳለን። ከግሪክ ግዛት በኋላ የመጣው የሮም ግዛት ነው። ይህም ደግሞ በክርስቶስ ጊዜ የነበረው ግዛት የሮም ግዛት ነበረ። በመቃቢያን ጊዜ የነበረው በመቃቢያን ግዛት ጊዜ በግሪክና በሮማ ግዛት መካከል በነበረው የመቃቢያን ዘመን በዛን ጊዜ በፈሪሳውያንና በሰዱቃውያን መካከል ልዩነት የተፈጠረው በዛን ጊዜ እንደነበረ የመጽሐፍ ቅዱስ ተመራማሪዎች ያስተምሩናል። ስለዚህ በኋላ በወንጌል ላይ እንደምናነበው፣ ከዛም በኋላ ደግሞ በሐዋርያት ስራ ላይ እንደምናነበው በሁለቱ ወገኖች መካከል የነበረው ልዩነት ለምን እንደመጣ፣ ከየት እንደመጣ ከዚህ ልንማር እንችላለን ማለት ነው። በዛም ጊዜም ደግሞ የግሪክን የፍልስፍናና የአኗኗር ዘዴ በመቃወም እኛ ብቻችንን ሃይማኖታችንና ስርዓታችንን ጠብቀን እንኖራለን በማለት ወደ ዋሻና ወደ ተለያየ ስፍራ ለብቻቸው ወግነው ይኖሩ የነበሩ ቡድኖች ደግሞ አሉ። Essenes ይባላሉ በእንግሊዝኛው። እነዚህ ለምሳሌ አሁን Dead Sea Scrolls ወይንም የሙት ባህር ጥቅሎችን በምናስብበት ጊዜ በአብዛኛው እነዚህ Essenes የነበሩት ወገኖች እነዚህን ጽሁፎች ያከማቹ እንደነበረ ይነገርላቸዋል ማለት ነው። አንዳንዶቹም የአኗኗር ዘዴያቸው ለምሳሌ መጥምቁ ዮሐንስ ተመሳሳይ እንደ መጥምቁ ዮሐንስ ተመሳሳይ አይነት ህይወትና ኑሮ ነበራቸው ተብሎ የሚገመት ነው። አንዳንዶቹም ደቀ መዛሙርት የዛ ቡድን እንደነበሩ ይነገርላቸዋል። ለምሳሌ ከደቀ መዛሙርቶቹ መካከል ቀናዊው ስምዖን ተብሎ የሚጠራው ደቀ መዝሙር የእነዚህ ቡድን አባል ነበረ በማለት የመጽሐፍ ቅዱስ ተመራማሪዎች ይነግሩናል። እግዚአብሔር ለእስራኤል የሰጠው የመሲሁ ተስፋ የሮምን ግዛት አስወግዶ የእርሱን መንግስት ይመሰርታል የሚል የፖለቲካ እምነት ስለነበራቸው ደቀ መዛሙርቱ ለምሳሌ የእስራኤልን መንግስት መቼ ትመልሳለህ ብለው ሲጠይቁት በዛ አይነት የ political environment ውስጥ እንደነበሩ ያመለክተናል ማለት ነው። እንደዚሁም ደግሞ በሐዋርያት ስራ ላይ ይመስለኛል እነዚህ ወደ ኤማዎስ ሲሄዱ የነበሩ ደቀ መዛሙርት፣ ሁለት ደቀ መዛሙርቶች በቃ አዘንን፣ እኛማ የእስራኤልን መንግስት ይመልሳል ብለን ጠብቀን ነበረ፣ ነገር ግን በቃ አይሁዳውያንና ሮማውያን ተመሳጥረው ገደሉት ብለው አዝነው መንገድ ጀምረው የነበሩትና ክርስቶስ መንገድ ላይ ያገኛቸውና ያነጋገራቸው በኋላም ማንነቱን የገለጸላቸው እንደዚሁ በዛ አይነት የ political environment ና እምነትና ተስፋ ውስጥ የነበሩ እንደነበሩ ለማየት እንችላለን። እንግዲህ ይህን እንደ background ከተነጋገርን በኋላ ወደ እነዚህ መጽሐፍቶች ዘልቀን ጠለቅ ብለን እንመልከት። በጣም ቀለል ባለ ሁኔታ እነዚህን በመጽሐፍ ቅዱስ ውስጥ የሚካተቱትን መጽሐፍቶች በብሉይ ኪዳን ለብቻቸው፣ በአዲስ ኪዳን ለብቻቸው structure ለማድረግ የፈለኩበት ምክንያት በጣም በሚቀል ሁኔታ ለማስታወስም ሆነ መጽሐፍቶቹን ለማጥናትና ለማንበብ በሚረዳ መንገድ ያገኘሁት አንድ ትምህርት ነበረ። ይህንን ትምህርት Biblical Training ከሚባል የትምህርት ማዕከል ነው ያገኘሁት። በዚህ ድረገጽ ላይ ልታዩ ትችላላችሁ። www.biblicaltraining.org ነው። በጣም በጣም በሚቀል ሁኔታ ነው መጽሐፍ ቅዱሶችን ከፋፍሎ ያስቀመጠው እና በዚህ ትምህርት መሰረት መጽሐፍ ቅዱስ ውስጥ የሚገኙትን የብሉይ ኪዳንና የአዲስ ኪዳንን መጽሐፍት በሶስት ዋና ዋና ክፍሎች ልናስቀምጣቸው እንችላለን። አሁን 66 መጽሐፍት አሉ ብለናል። በብሉይ ኪዳን 39፣ በአዲስ ኪዳን 27። በብሉይ ኪዳን ውስጥ እነዚህ ሶስት ዋና ዋና ክፍሎች፣ የመጀመሪያው ክፍል መሰረታዊ ክፍል ወይንም foundational section ብለን የምንወስደው ነው። መሰረታዊ ክፍል ነው። ሁለተኛው ታሪካዊ ክፍል ወይንም historical section ብለን እንወስደዋለን። ሶስተኛው ክፍል ደግሞ ትምህርታዊ ክፍል ወይንም educational section ብለን እንወስደዋለን። እነዚህ ሶስት ናቸው። መሰረታዊ፣ ታሪካዊና ትምህርታዊ ክፍል በማለት ልንከፋፈላቸው እንችላለን ማለት ነው። ስለዚህ ሁለቱንም የብሉይ ኪዳንንም የአዲስ ኪዳንንም። ስለዚህ የብሉይ ኪዳንን 39 መጽሐፍ በምንወስድበት ጊዜ በ foundational section ወይም በመሰረታዊ ክፍል ውስጥ የምናካትታቸው መጽሐፍት አምስት መጽሐፍት ናቸው። በታሪካዊው ክፍል ወይንም በ historical section ውስጥ ደግሞ 12 መጽሐፍት እናካትታለን።
በትምህርታዊ ክፍል ደግሞ ወይንም educational section 22 መጽሐፍ እናካትታለን። እንደዚሁም በአዲስ ኪዳን ውስጥ በተመሳሳይ ሁኔታ በመሰረታዊ ክፍል ወይንም በ foundational section ውስጥ አራት መጽሐፍ እናካትታለን። በታሪካዊው ክፍል ወይንም በ historical section ውስጥ አንድ መጽሐፍ እናካትታለን። በትምህርታዊ ክፍል ወይንም በ instructional section ውስጥ ደግሞ 22 መጽሐፍ እናካትታለን ማለት ነው። ስለዚህ እነዚህ ሶስት ክፍሎችን ማስታወስ ነው የሚያስፈልገን። Foundational መሰረታዊ፣ historical ታሪካዊ፣ instructional ትምህርታዊ ክፍሎች ውስጥ እነዚህ መጽሐፍቶች በማስገባት ለማንበብ፣ ለማጥናት፣ አውደ context ኡን፣ አውደ ምንባቡንና context ኡን ለመገንዘብ፣ በዛ ውስጥ እግዚአብሔር ምን ሊያስቀምጥ እንደፈለገ ለማየትና ለመገንዘብ በጣም በሚቀል ሁኔታ ልናደርገው እንችላለን ማለት ነው። እየገባን ትንታኔዎች ውስጥ ስንገባ ይሄንን በግልጽ ትመለከቱታላችሁ። So አሁን በብሉይ ኪዳን ያሉትን ለምሳሌ እንመልከት። በዚህ በመሰረታዊ ክፍል ወይንም በ foundational section ውስጥ የሚገቡትን እንመልከት። እንግዲህ ማንኛውም ቤት ሲሰራ መሰረቱ በጣም ጠንካራ መሆን አለበት። የቤቱን አቀማመጥ የሚወስነው ያ መሰረቱና foundation ኑ ነው። በመጽሐፍ ቅዱስም እንደዚሁ ነው። እነዚህ መጽሐፍት ላይ፣ foundational section ውስጥ የሚገቡት መጽሐፍት ላይ በኋላ የሚመጡት ትምህርቶች የእግዚአብሔርን ቃል የሚደግፉ፣ የሚያጸኑ መጽሐፍት ነው በዚህ ውስጥ የተካተቱት ማለት ነው። በዚህ ምድብ የሚገኙት መጽሐፍ ቀጥሎ ለሚመጡት መረጃዎችና ትምህርቶች ለአንባቢያን፣ ለአማኞች የአቅጣጫ ጥቆማ ወይንም ኮምፓስ ወይንም ቡሶል በመሆን ያገለግላሉ ማለት ነው። እነዚህ በብሉይ ኪዳን አምስቱ መጽሐፍት እነማን ናቸው? I'm sure guess አድርጉ ብላችሁ አሁን guess ለማድረግ በጣም የሚቀላችሁ ይመስለኛል። አምስቱ የመጀመሪያዎቹ መጽሐፍት የሕግ መጽሐፍ ተብለው ይታወቃሉ። በግሪክኛው Pentateuch ወይንም አምስቱ መጽሐፍ ተብለው ይታወቃሉ። ቶራ በማለት በዕብራይስጥ በአይሁዳውያኖች ቶራ በማለት ነው የሚታወቁት። እነዚህ ኦሪተ ዘፍጥረት፣ ኦሪተ ዘጸአት፣ ኦሪተ ዘሁልቁ፣ ኦሪተ ዘሌዋውያን እና ኦሪተ ዘዳግም ናቸው። ወይንም በእንግሊዝኛው Genesis፣ Exodus፣ Leviticus፣ Numbers እና Deuteronomy ናቸው ማለት ነው። Foundational books ወይንም መሰረታዊ ክፍል በብሉይ ኪዳን ውስጥ። በአዲስ ኪዳን ውስጥ ደግሞ እነዚህ መሰረታዊ ክፍሎች ቅድም ባየነው ሰንጠረዥ ላይ እንደተመለከትነው አራት መጽሐፍ ነው የምናገኘው። አሁንም guess አድርጉ ብላችሁ በቀላሉ ልታገኙ ትችላላችሁ። I'm sure ይሄንን በምታስቡበት ጊዜ እንዴት እየቀለለ እንደሚመጣ፣ የመጽሐፍ ቅዱስ ትንተናና አወቃቀር እንዴት እየቀለለ እንደሚመጣ ልትገነዘቡ ትችላላችሁ። እነዚህ አራቱ መጽሐፍት ወንጌሎቹ ናቸው። የኢየሱስ ክርስቶስ ወንጌል ማቴዎስ እንደጻፈው፣ የኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው፣ የኢየሱስ ክርስቶስ ወንጌል ሉቃስ እንደጻፈውና የኢየሱስ ክርስቶስ ወንጌል ዮሐንስ እንደጻፈው ተብሎ የሚታወቁት ወይንም በዘልማድ አነጋገር የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እና የዮሐንስ ወንጌል። ልዩነት ለማድረግ የፈለኩበት ምክንያት ምንድን ነው? ወንጌሉ ስለ ክርስቶስ ነው የሚያወራው፣ ምስራች ማለት ነው። የክርስቶስ ምስራች ማለት ነው። ማቴዎስ እንደጻፈው፣ ማርቆስ እንደጻፈው፣ ሉቃስ እንደጻፈው እና ዮሐንስ እንደጻፈው እነዚህ መሰረታዊ ናቸው። ለአዲስ ኪዳን ደግሞ፣ ለብሉይ ኪዳን አምስቱ የሕግ መጽሐፍት፣ ለአዲስ ኪዳን ደግሞ አራቱ ወንጌላት እንደ መሰረት ሆነው ያገለግሉናል ማለት ነው። እንግዲህ እነዚህ መሰረት የሚጥሉ መጽሐፍት ምንድን ነው የሚነግሩን? እግዚአብሔር ማን ነው? የእግዚአብሔር ዋነኛው ዓላማ ምንድን ነው? የተለመው አቅጣጫ ለኛ ለአንባቢያን ለአማኞች ኮምፓሱ ቡሶሉ ወዴት ነው የሚያመለክተው? የሚሉትን መሰረታዊ ጥያቄዎች ሊመልሱልን የሚችሉ መጽሐፍት ናቸው ማለት ነው። እግዚአብሔር ማን ነው? ዋናው ዓላማ ምንድን ነው? የተለመው አቅጣጫ፣ ቡሶሉ፣ ኮምፓሱ ወዴት ነው የሚያመለክተው ብለው መሰረት ይጥሉልናል ማለት ነው። ስለዚህ foundational section 5 በብሉይ ኪዳን፣ 4 በአዲስ ኪዳን። ይህንን በምንመለከትበት ጊዜ፣ መሰረታዊ ክፍሎችን በምንመለከትበት ጊዜ ሶስት ዋና ዋና ሀሳቦችን አብረን እንድንመለከት ያስፈልገናል። በመጀመሪያ ሙሴ ከእግዚአብሔር የተቀበለው መልእክት በመንፈስ ቅዱስ አነሳሽነትና መሪነት እነዚህን አምስት መጽሐፍት ሲያሰፍር በአንድ ወቅት ለነበረ ህብረተሰብ እና በአንድ ባህል ማዕከል ውስጥ ለነበረ ህዝብ ነው የጻፈው። ይህ ህዝብ ከባርነት ወጥቶ እግዚአብሔርን በማያውቁና በማይፈልጉ ህዝቦች መካከል ሊመሰረት ያለ ህዝብ ነበረ። ስለዚህም ከመጀመሪያው አንስቶ ሁሉ ነገር ሲደነገግ እግዚአብሔር እንዴትና ለምን ዓለምንና በውስጡ ያለውን ሁሉ እንደፈጠረ ከማስረዳትና ከማወቅ በመጀመር፣ ማለት ዘፍጥረት ላይ ለእግዚአብሔር የተለየ ህዝብ እንዴት ሊሆን እንደበቃ የኖህን ታሪክ፣ የውሃ ጥፋትና የኖህን ቃል ኪዳን፣ የአብርሃምን ታሪክና የአብርሃምን ቃል ኪዳን እየነገረ ማለት ነው። እንዴትና በምን ምክንያት ለባርነት ሊዳረጉ እንደበቁ የይስሐቅን ታሪክ፣ የያዕቆብን እና የዮሴፍን ታሪክ የመሳሰሉትን በማቅረብ እና እንደዚሁም በመጽሐፍ በትንቢተ በኦሪተ ዘጸአት ላይ ያለውን በመመልከት ማለት ነው። ከነርሱ ለመልካምነቱና ለበጎነቱ ለምህረቱ ምላሽ ምን አይነት ህይወት እንደሚጠበቅባቸው፣ ይሄ ደግሞ ዘሌዋውያን ላይ ስንገባ የምናገኘው ሐሳብና ትምህርት ነው። እሺ ብለው መታዘዝንና አምላካቸውን ሁልጊዜ መሻት እንደሚገባቸውና ያንን ደግሞ ካላደረጉ ወደ ጥፋት መንገድ እንደሚመሩ አሁንም በዘኍልቍ ላይ፣ ከዛም ደግሞ በመጨረሻ እግዚአብሔር ለአባቶቻቸው ቃል በገባው መሰረት ወደ ምድራቸው ሲገቡ በዚህ ሁሉም በፈጠረና ሁሉም በሚመራ አምላክ በማያምኑ ህዝቦች መካከል በሚሰማሩበት ጊዜ፣ በሚመሰረቱበት ጊዜ ህይወታቸውን መምራት እንዴት እንደሚገባቸው፣ እሺ ቢሉ በረከት እንደሚወርሱ፣ አልታዘዝም ካሉ ደግሞ ጥፋት እንደሚጠብቃቸው እንዲገነዘቡ፣ ይህንን ደግሞ ዘዳግም ላይ እንመለከተዋለን። እነዚህን ሊነግራቸው ሊያስተምራቸው ፈልጎ ነው አምስቱን መጽሐፍት ያዘጋጀላቸው ማለት ነው። ወይንም በእግዚአብሔር መንፈስ አነሳሽነት የተዘጋጀላቸው። አዲስ ህዝብ በሚፈጠርበት ጊዜ፣ create በሚደረግበት ጊዜ፣ ለራሱ እግዚአብሔር አንድን አዲስ ህዝብ በሚፈጥርበት ጊዜ ለነሱ የሚሆን መሰረታዊ ድንጋጌ የጣለበት፣ ያስቀመጠበት፣ ያበሰረበት እነዚህ foundational section ውስጥ የሚገኙት አምስቱ መጽሐፍት ናቸው። በሁለተኛ ደረጃ እነዚህ አምስት መጽሐፍት ስለ ፍጥረት፣ ስለ ጅማሬ፣ ስለ አዲስነት የሚያመለክቱና የሚመሰርቱ መጽሐፍት ናቸው። ዓለምና በውስጡ ያሉት ሁሉ ከአለመኖር ወደ መኖር በእግዚአብሔር ታላቅ ኃይል የተፈጠሩ እንደሆኑና አዲስ ህዝብ፣ አዲስ ቃል ኪዳን፣ ፍርድ፣ አዲስ ደህንነትና እምነት መጀመሪያቸው የሚያገኙበት ክፍል ነው። በሶስተኛ ደረጃ የእግዚአብሔር ማንነትና ባህሪ የሚደነገግበት ክፍል ናቸው። እነዚህ የሩቅ አምላክ፣ የሚፈጥር አምላክ ብቻ ሳይሆን ከፈጠረው ጋር ግንኙነት የሚመሰረትና ለፈጠረው ሁሉ ታላቅ ፍቅር ያለው አምላክ እንደሆነ የሚደነግግበት ክፍል ነው ማለት ነው። እነዚህ ሶስት ሐሳቦች በዛው ተጠቃልለው እናገኛቸዋለን። አሁን ይህን በምነግራችሁ ጊዜ አዲስ ኪዳንን የምታስቡ ይመስለኛል እና እንዴት ተመሳሳይ ሁኔታዎችን እዛ ውስጥ እንደምናገኝ። በዚሁ ደግሞ በብሉይ ኪዳን ውስጥ በእነዚህ በአምስት መጽሐፍቶች ውስጥ ሰባት ዋና ዋና ግለሰቦች ወይም characters ይኖራሉ። አዳም የመጀመሪያው ነው። ሁሉ ነገር የጀመረ በእርሱ ነውና። ሁለተኛው important character ወይንም ግለሰብ አካሄዱን ከእግዚአብሔር ጋር ያደረገው ኖህ። ከዛ በመቀጠል የበረከት አባት ተብሎ የሚታወቀው አብርሃም፣ የመስዋዕት ተምሳሌነትን የሚሰጠን ይስሐቅ፣ ስለ አመፅና ስለ ምሕረት የምንማርበት ያዕቆብ፣ የእግዚአብሔርን ሉዓላዊነት የሚያንጸባርቀው ዮሴፍ፣ በመጨረሻም ደግሞ እግዚአብሔር የተላከው የእስራኤል ሕዝብ እረኛ ሆኖ የምናውቀው ሙሴ። እነዚህ ሰባት ግለሰቦች ወይንም figures በእነዚህ በአምስት መጽሐፍት ውስጥ importance ቦታ ያላቸው ናቸው።